ሰላም ጤና ይስጥልኝ የኦሪት ትምህርት ተከታታዮች እንደምን አላችሁ? እንደምን ሰነበታችሁ? የእስራኤል ቅዱስ አምላክ ፈቃድ ቢሆን ዛሬ የምንማረው የኦሪት ክፍላችን እንግዲህ ትናንት ጋሽ አዳነ በጠየቁት ጥያቄ ላይ ይሆናል። እንግዲህ ጋሽ አዳነ ትናንትና የጠየቁት ጥያቄ እጅግ በጣም ጥሩ ጥያቄ ነው። ጥያቄውም ግዴታ ያው መሆንና ማወቅ ያለበት ነው። እንግዲህ መጠየቅ ያደርጋል ሊቅ የሚባል ነገር አለ። ያ ደግሞ አሁን በመጽሐፍት ውስጥ የተጻፉትን ስለዚህ ጉዳይ እናያለን ማለት ነው። እንግዲህ በዚህ ውስጥ ሁሉ እንግዲህ ወደፊት በምንማረውም ሆነ ገና አሁን በትናንት ነው ባለውም ነገር ጥያቄዎች መጠየቅ በጣም ጥሩ ነው። ስንጠይቅ ነው የምናውቀው። የኛ ዋና መነሻ ትምህርት በዚህ ዓለም ውስጥ አንድ እውነት አለ ነው። አንድ እውነት አለ፣ እሱ ብቻ አይደለም። በዚህ ዓለምም ደግሞ አንድ መጽሐፍ እውነተኛ መጽሐፍ ብቻ ነው ያለ። ከዚያ ውጭ መጽሐፍ ሌላ የእውነት መጽሐፍ የለም በሚለው ትምህርት ላይ ነው። እንግዲህ ስለዚህ እኛ እንግዲህ በጣም ብዙ መጽሐፍት አሉ በዓለማችን ዙሪያ። እነዚህን መጽሐፍ ነው እንግዲህ የፈጣሪ መጽሐፍንና የሰው ልጆችን መጽሐፍ በመለየት የምንማረው ዋና ዓላማችንም ይሄ ነው። ምክንያቱም እያንዳንዱ የሰው ልጅ ሰዎች ለፈጠሯቸው ፍጥረታት ወይም እውቀቶች ሁሉ የመገዛት፣ የማገልገል ወይም ባርነት የመሆን ግዴታ የለበትም። ከመረጠ መሆን ይችላል። ነገር ግን ግዴታ ያለበት ወደዚህ ምድር ላመጣው ነፍስና ስጋን በአንድ ላይ አድርጎ አዋህዶ ለፈጠረው ለአንድ አምላክ ብቻ መሆን አለበት። ስለዚህ ይህ የዓለም ፈጣሪ የምንለው እርሱ ለሰው ልጆችን አንድ መጽሐፍ ብቻ ሰጥቷል። እንግዲህ ሰዎች ስንል እንግዲህ አዳም የመጀመሪያው ሰው ሲሆን ከሱ ቀጥሎ ደግሞ ያለነው እኛ ደግሞ የአዳም ልጆች እንባላለን። የአዳም ልጆች ራሱ ከዚያ በኋላ በትውልድ በታሪክ እንዳየናቸው በሶስት ነገሮች ይከፈላሉ። የመጀመሪያው የአዳም ልጆች የሚባሉት ናቸው። ከዚያ በኋላ ደግሞ የኖህ ልጆች የሚባሉ ናቸው ከመርከብ ከወጣ በኋላ። ከዚያ ደግሞ የእስራኤል ልጆች የሚባሉት ናቸው። በሶስት ነገር የሚታዩት ማለት ነው። እንግዲህ እዚህ ላይ የምንማረው የዓለም ፈጣሪ ሰዎችን እንዴት በምንና አድርጎ ነው የሚመለከታቸው ነው። የሰዎች አመለካከትና የዓለም ፈጣሪ አመለካከት እጅግ በጣም የተለያየ ነው፣ ሰማይና ምድር ነው። ስለዚህ እኛ የምንማረው አሁን የዓለም ሕዝቦች ማለት የሰው ልጆች በሙሉ የሚመለከቱት የምልከታ አይነትና የዓለም ፈጣሪ የሚመለከተው የምልከታ አይነቶችን ነው። እንግዲህ ስለዚህ ላይ ትናንት የተጠየቀው ጥያቄ የግዕዝ መጽሐፍት ወይም እኛ የኢትዮጵያ ይሁዶች ስንመራበት የነበረው የግዕዝ መጽሐፍ ጨምሮ ዋጋ የለውምን የሚል ጥያቄ ነው ዋናው። ይሄን እንግዲህ ያው ግዕዝ ይባል እንጂ ሌሎችንም መጽሐፍት ሁሉ ያጠቃልላል። እንግዲህ ይህ ሁሉ የትርጉም አመጣጥን ከመጀመሪያው ማየት ያስፈልገናል። እንግዲህ በታሪክ ትንሽ አንድ አጠር ያለ ታሪክ እንበልና ወደ ምንጮቹ እንገባለን። እንግዲህ አንድ ነገር ማወቅ ያለብን አለ። እያንዳንዱ የሰው ልጅ በሙሉ ይሁዲም ሆነ ይሁዲ ያልሆነ የዓለም ፈጣሪ አዳምን ፈጠረ። ከፈጠረ በኋላ ወደ ገነት አስገባው። ካገባው በኋላ ይህችን ዛፍ አትብላ፣ ከበላህ ሞት ትሞታለህ ተባለ። ከዚያ ያው እንደምናውቀው ያን ሕግ አልጠበቀም፣ በላ አትብላ የተባለውን ከዚያ በዚያ ምክንያት ከገነት ወጣ። ከዚያን ጊዜ ጀምሮ እኛም ደግሞ ያው የአዳም ልጆች ስለሆን ከዚያ ወጣን ማለት ነው። እሱ ከወጣ በኋላ አዳም ከገነት በኋላ ስድስት ትእዛዛት ታዘዘ። አንደኛው ፈጣሪ ነው።
አንድ ፈጣሪ ብቻ እንዲያገለግል፣ ከሱ ውጭ ሌላ አምላክ እንደሌለ፣ ሁሉም የዓለም ሕዝቦች ማለት ነው። ምንም የይሁዲ ሕዝብ የኖህ ልጅ ሳይባል ማለት ነው። አጠቃላይ በዚህ አይነት መንገድ ስድስት ትእዛዛት ታዘ። እነዚያን ሁሉ ሊፈጽም አልቻለም። እሱና ከእሱ በኋላ ያሉት በሙሉ የሰው ልጆች ማለት ነው። እስከ ኖህ ጥፋት በኋላ በኖህ ጥፋት እንግዲህ አንድ ሰው ብቻ ነው የተገኘው። እሱም ኖህ የሚባለው ማለት ነው። ኖህና ሶስት ልጆቹ። እነዚያ ሶስት ልጆቹና እሱ ሌላ አንድ ትእዛዝ ተጨመረላቸው። የእንስሳትን በሙሉ ስጋ መብላት ትችላላችሁ ማለት ነው። ግን ስትበሉ ማረድ አለባችሁ ወይም መግደል እንጂ ሕይወታቸው እያለ ወስዳችሁ ያንን ስጋቸውን አካላቸውን ቆርጣችሁ መብላት ክልክል ነው የሚል ነው። ስለዚህ ይህ ከስድስቱ ትእዛዛት፣ ከአዳም ትእዛዝ ከታዘዘው ስድስቱ ትእዛዛት አንድ ተጨመረ ማለት ነው። ስለዚህ ይህ ሰባቱ የኖህ ሕጎች ይባላል፣ የኖህ ልጆች ሕጎች። በዚህ ምክንያት የዓለም ፈጣሪ ምድርን ሁለተኛ በጥፋት ውሃ እንደማያጠፋት ቃል ኪዳን ገባ ማለት ነው። ከዚያን ጊዜ ጀምሮ እስከዛ ድረስ ያሉት የዓለም ሕዝቦች በሙሉ ሰባቱን የኖህ ልጆች ሕጎች መጠበቅ አለባቸው። ይህ የፈጣሪ ዋና ትእዛዝ ነው። ነገር ግን ከ340 ዓመታት በኋላ እነዚያው ከጥፋት ውሃ የወጡት ሶስቱ የኖህ ልጆች ማለት ነው። ከእነሱ ውጭ ያሉት በሙሉ ልጆች ልጆቻቸው በሙሉ እስከ ባቢሎን ግንብ ድረስ 340 ዓመት ነው። በዚህ ዓመት ውስጥ እነዚህ ሁሉ፣ እነዚህ የኖህ ልጆች የልጆች ልጆች ሁሉ የሰባቱን ሕጎች ሊጠብቁ አልቻሉም። እሱ ብቻ አይደለም፣ እንኳን ለመጠበቅ ይቅርና፣ እንኳን ሕጎች ለመጠበቅ ይቅርና ፈጣሪን ልክ የዓለም ሕዝቦች አንዱን አንዱ መንግስት እንደሚገለብጠው ሁሉ፣ መፈንቅለ መንግስት እንደሚያደርግ ሁሉ መፈንቅለ እግዚአብሔር ለማድረግ ወደ ፈጣሪ የሚደርስ ግንብ መስራት ጀመሩ። በዚህ ምክንያት የዓለም ፈጣሪ ሀሳባቸውን ስላልተስማማ ቋንቋ የሚባል ነገር ፈጠረ ማለት ነው። ተፈጠረ፣ ድብልቅልቅ አደረገባቸው ማለት ነው። ይህ ቋንቋ እንግዲህ እንዳይግባቡ ማለት ነው። እንግዲህ ከዚህ ላይ ነው ዋናው መሰረቱ። ከአዳም ጀምሮ እስከ ባቢሎን ግንብ የነበረው ዓመት 1996 ነው። እንግዲህ በ1996 ዓመተ ዓለም ነው እንግዲህ ይህ የባቢሎን ግንብ የተመሰረተው። በዚህ ጊዜ የዓለም ፈጣሪ ሕዝቦቹን ለ70 ሕዝቦች አድርጎ ለያያቸው እንዳይግባቡ፣ ቋንቋቸውም እንደዚያው ነው። ከዚያን ጊዜ ጀምሮ ብዙ የዓለም ቋንቋዎች ተመሰረቱ። እንግዲህ በዚህ ላይ የት ነው የምንማረው? ይህንን ዘፍጥረት 11 ላይ ቁጥር 1 ጀምሮ በዚያን ጊዜ እስከዚያን ጊዜ שפה אחת ודברים אחדים፣ ቋንቋ አንድ ብቻ ነው የነበረ ይላል። ከዚያን ጊዜ በኋላ በሙሉ ዛሬ የምናያቸው በሙሉ ቋንቋዎች ሁሉ የተፈጠሩት ከዚያ በኋላ ነው። ሰዎች አልግባባ ሲሉ ራሳቸው የራሳቸው የሚግባቡበት ቋንቋ ፈጠሩ። ስለዚህ ግዕዝም ሆነ አማርኛ፣ ትግርኛም ሆነ እንግሊዘኛ በሙሉ የምናያቸው ቋንቋዎች በሙሉ ከዚያ የወጡት ማለት ናቸው። እንግዲህ ቋንቋ ማለት ደግሞ ስናየው ምን ማለት ነው? ዓላማዋ ምንድን ነው? ዋናው የፈጣሪ ዓላማ ሰዎች እንዳይግባቡ ቋንቋዎች ተረገሙ ማለት ነው። እንግዲህ የዓለም ሕዝቦች በሙሉ ቋንቋዎች በሙሉ የተረገሙ ናቸው ማለት ነው። እርግማቸው ምንድን ነው? ሰዎችና ሰዎች እንዳይግባቡ ነው። ይህን እኛ ማወቅ አለብን። ስለዚህ ግዕዝም አንዱ እንዳይግባቡ ከተፈጠሩት የሰው ልጆች ቋንቋ ነው። ይህን መሰረት ስናውቅ ሁሉ ነገሮች ሁሉ ግልጽ ይሆንልናል። እንግዲህ ግዕዝ እንደምናውቀው ኢትዮጵያ ውስጥ ያለ ቋንቋ ነው። ከየት መጣ፣ እንዴት መጣ የሚለውን ሁሉ ጥያቄ ያው ብዙ ምሁራን ስላሉ በዚህ ጉዳይ ላይ መጠየቅ ያስፈልጋል። ስለዚህ ቋንቋ ሰዎች ለምልክት የፈጠሩት ቋንቋ ነው። በዚህ ላይ ሌላ ትምህርት ስላለ ለብቻው ራሱን የቻለ ስለ ቋንቋ ብቻ የሆነ ትምህርት አለ። በዚያን ጊዜ ሌላ ቀን እንማራለን። ግን አሁን ወደዚህ ወደ ጉዳያችን እንዲያስከደን ብዬ ነው። ይቅርታ። ברוך אתה אדוני אלוהינו מלך העולם שהכל נהיה בדברו.
እንግዲህ ይህ ቋንቋ በሙሉ ያሉት ቋንቋዎች በሙሉ የእርግማን ቋንቋዎች ናቸው። አዳም በወዝህ በጉልበት በጥረህ ግረህ ብላ እንደተባለ ሁሉ እነዚህም ቋንቋዎች ሰዎች ከሰዎች ጋር እንዳይግባቡ በእርግማን የመጡ ናቸው ማለት ነው። እንግዲህ እነዚህም ቋንቋዎች ሰዎች ናቸው የፈጠሩት፣ ግለሰቦች ሊሆንም ይችላል፣ ቡድኖችም ይችላል። ከመጀመሪያው ጀምረው ችሎ አማርኛም ሆነ የአማርኛ ፊደል፣ የግዕዝም ሆነ የግዕዝ ፊደል፣ የእንግሊዝኛም ሁሉ በሙሉ የምታያቸው ቋንቋዎች በሙሉ ሰዎች ለምልክት ነው። ምልክት ለምሳሌ አንድ ጠረጴዛ ሲያዩ ምንድን ነው ይሄ ምን ምልክት እንስጠው ነው እንጂ ስለዚያ ጠረጴዛ የሚገልጽ ነገር የለም። ቋንቋ ራሱ ምልክት መሆኑን ነው እንጂ ስለዚያ ወንበር የሚገልጸው አንድም ነገር የለም። ስለዚህ ወደፊት ይህን በእኛ የዕብራይስጡ ላሾን ሃኮደሽ ቋንቋ ምን እንደሆነ ሌላ ቀን እንማራለን። ይህን በነጥብ ይያዝልኝ። ከዚያን ጊዜ በኋላ እንግዲህ በዚያን ጊዜ ደግሞ አብርሃም የሚባል ሰው ነበር። አብርሃም በዚሁ በባቢሎን ግንብ ሁሉ ነበረ። ኖህም በዚሁ ሁሉ ጊዜ ነበረ ማለት ነው። እንግዲህ ኖህም በዚሁ ነበረ። ኖህ በባቢሎን ግንብ በነበረበት ጊዜ ኖህም አብርሃምም ነበሩ። እንግዲህ ስለዚህ አብርሃም በዚህ በእነሱ ሀሳብ አልተስማማም። ስለዚህ ያ ኒምሮድ የሚባለው የኩሽ ልጅ፣ ኩሽ ኒምሮድ የሚባል ልጅ ወልዷል። እሱ ነው እንግዲህ ንጉሥ ሆኖ ያንን የባቢሎን ግንብ በበላይ ሆኖ ህዝቦችን ሁሉ አሰባስቦ በፈጣሪ ላይ የተነሳና ግንብ የገነባው። አብርሃም ግን ይህን ሀሳብ አልተቀበለም። በዚህ ምክንያት አብርሃምን በእንትን ወደ እሳት ውስጥ ጨመረው። ሆኖም ግን የዓለም ፈጣሪ አብርሃምን ከዚያ ከኒምሮድ እሳት አወጣው። ከዚያን ጊዜ በኋላ አብርሃምን የዓለም ፈጣሪ እኔ ወደማሳይህ ወደ ከነዓን ምድር ሂድ አለው ማለት ነው። ከዚያን ጊዜ ነው እንግዲህ የመጣ። ስለዚህ እንግዲህ አብርሃም በዚያን ጊዜ እንግዲህ ወደ እስራኤል ሲመጣ የ75 ዓመት ሰው ነበር ማለት ነው። ከዚያ ከመጣ በኋላ እንግዲህ አብርሃም እስራኤል ሀገር ከመጣ በኋላ ቃል ኪዳን ገቡ። እንግዲህ አብርሃም እንደምናውቀው አባቱ ጣዖት አምላኪ ነው። እሱ ብቻ አይደለም፣ የጣዖት ፋብሪካ ባለቤት ነው። ስለዚህ ከአዳም ጀምሮ እስከ ኖህ ድረስ የነበሩት ሰባቱን ሕጎች የጠበቀ የለም። ሁሉም የዓለም ሕዝቦች ጣዖት አምላኪ ናቸው። እስከዚያ እስከ አብርሃም ድረስ ከአንድ ከአብርሃም ውጭ ያሉት በሙሉ የዓለም ሕዝቦች የጣዖት አምላኪ፣ የተለያዩ ጣዖት የሚያመልኩ ሕዝቦች ነበሩ። አብርሃም ነው ብቸኛ ከወላጆቹ እንኳን ሳይቀር ወላጆቹ እናንተ ጣዖት ነው የምታመልኩ ብሎ የተለየው። በዚህ ምክንያት አብርሃምና የዓለም ፈጣሪ ቃል ኪዳን ገቡ። ቃል ኪዳን የገቡት ምንድን ነው? የፈጣሪ መንገድ ለልጆቹ እንደሚያስተምር ፈጣሪም ስለሚያውቅ ነው ይላል። ዘፍጥረት 18 ቁጥር 19 ላይ ዝርዝሩን ይመልከቱ ዘዳችሁ ለምን አብርሃም ከዓለም ሁሎች ሁሉ እንደተመረጠ። በእርግጥ ከዚያም በፊት ጻድቃን ሰዎች ነበሩ። ወደ ሰባት ናቸው፣ ስምንት ሰባት ሰዎች ነው፣ ስምንት ሰዓት ሰዎች ነበሩ። ልክ እንደ ሌሜክ፣ እንደ ኖህ፣ סליחה፣ ኤኖህ ያ ወደ ሰማይ ተወሰደ የሚባለው ሰው፣ እነሱ ሁሉ እነ ሸም በኤቤር የሚባሉ ሁሉ ነበሩ። ግን እነዚህ በጣም በጣት የሚቆጠሩ ሰዎች ናቸው። ነገር ግን አብርሃምና የእነሱ ልዩነት ምንድን ነው? እነዚያ ሰዎች የፈጣሪን ሕግ የሚያስተምሩት እንግዲህ ሰባቱን ሕግስ ማለት ሰባቱን ሕጎች የሚያስተምሩት ማለት ነው። እንግዲህ ሰባት ሕጎች አለ ብያለሁ። እነዚያን የሚያስተምሯት ሰዎች ፈልገው ራሳቸው ሲመጡ ብቻ ነው እንጂ ወጥተው ከሌላ ለሕዝብ አያስተምሩም። ስለ አብርሃም ግን ለዓለም ሕዝቦች ሁሉ ወጥቶ እንዴ ለዓለም ሁሉ አንድ ፈጣሪ አለው በማለት ማስተማር ጀመረ ማለት ነው። በዚህ ምክንያት ብዙ ሰዎችን አፈራ። እንዲሁም ጊዩር የሚያደርገውንም እሱ ነው የጀመረው ማለት ነው። እንግዲህ ጊዩር ማለት ወደ ፈጣሪ መመለስ፣ ወደ ነበረበት ወደ ዋናው መስመር መመለስ ማለት ነው። እንግዲህ አብርሃም ይህንን ሁሉ ሲሰራ ነበር። ከዚያ በኋላ ወደ እስራኤል መጣ። ከዚያ ይህን ቃል ኪዳን አደረጉ። ከዚያም እንግዲህ አብርሃም እና ይሽማኤል፣ አብርሃም ይሽማኤል የሚባል ልጅ ነበረው። እሱም በአባቱ መንገድ አልሄደም። ከዚያም ያዕቆብ እና ርብቃ ሁለት መንታ ልጆች ወለዱ።
እነዚህ ምንድነው? ኤሳውና ያዕቆብ ናቸው። ያዕቆብና ኤሳውም ዓላማቸው ሁሉ የተለያየ ስለሆነ ኤሳው ከዚያ መንገድ መስመር ወጣ፣ ከአብርሃም መንገድ ማለት ነው፣ ከቃል ኪዳን ከገባው። ስለዚህ ማን ቀረ? ያዕቆብ። ያዕቆብ ምን ያደርጋል? በዚህ በፈጣሪ መንገድ በአብርሃም ቃል ኪዳን መንገድ ሄደ። ከዚያ 12 ልጆችን ወለደ፣ የምናውቃቸው 12 ነገደ እስራኤል የሚባሉት። ከዚያ በኋላ እነዚህ በሙሉ ልጆቹ በያዕቆብ በአብርሃም ዓላማ የሚሄዱ ሆኑ። ከዚህ በኋላ አብርሃም ማነው ያዕቆብ እና 12 ልጆች ከተወለዱ በኋላ ወደ እስራኤል ተመልሶ መጣ። ከዚያም ዮሴፍ ወንድሞቹ መሸጥ ምክንያት ሁሉም ወደ ግብፅ ወረዱ ማለት ነው። እንግዲህ የያዕቆብ ዘር የሆኑት በሙሉ ልጆች ከሱ የሚወለዱት 70 ህዝቦች 70 ሰዎቹ ነው ወደ ግብፅ ወረዱ ማለት ነው። ከዚያ ከወረዱ በኋላ 210 ዓመት በግብፅ ምድር ከቆዩ በኋላ የዓለም ፈጣሪ ለአብርሃም ቃል ኪዳን እንደገባው መሰረት በሶስተኛው ትውልድ አወጣቸዋለሁ ብሎ ቃል ኪዳን ገብቶ ስለነበር በሶስተኛው ትውልድ ከግብፅ ምድር በሙሴና በአሮን በእነ ሚርያም አማካይነት ከግብፅ ምድር አወጣቸው ማለት ነው። ባወጣቸው በ40ኛው ቀን ይህንን ኦሪት የሚባለው ወይም አስሩ ትእዛዛት ሰሙ። ከዚያ በኋላ ከሰሙ በኋላ በማግስቱ ሙሴ ወደ እግዚአብሔር ተራራ ሄደ ማለት ነው። ኦሪትን ሊያመጣላቸው ተጽፎ ማለት ነው። በ document ተጽፎ ልክ ዛሬ እንዳለ እንደ ספר תורה ሊያመጣላቸው ሄደ። ከዚያ ሲሄድ 40 ቀንና 40 ሌሊት ቆይቶ ሲመለስ የጥጃ ጣዖት ሲመለክ ደረሰ። በዚህ ምክንያት ያንን የተቀበለውን ኦሪት ሰበረው ማለት ነው። ማለት አስር ጽላት የሚባለው ማለት ነው በአማርኛ לוחות הברית፣ እሱን ሰበረው። ከዚያ በኋላ በዚያም የተሳተፉትን ወደ 3000 ያህል ሰዎች የሚሆኑን ተገደሉ ማለት ነው። ከዚያ ሁለተኛ ሄደ ሙሴ፣ ጸለየ ለፈጣሪ። በቃ እንደዚህ ከሆነ በቃ የሁለት ድንጋይ ጽላቶችን ወይም לוחות ሰሌዳ ማለት ነው እንግዲህ ሰሌዳ ድንጋዮችን ጥረብና እነሱን የዜና ቃላቶችን እንደ መጀመሪያው አድርጌ እጽፍባቸዋለሁና ወደ እግዚአብሔር ተራራ ሄደ ማለት ነው። ከዚያ በኋላ ደግሞ እንደገና 40 ቀንና 40 ሌሊት ከቆየ በኋላ በዮም ኪፑር ይህ ዓለም በተፈጠረ በ2448 በትሽሬ 10 ቀን፣ ይህም ዮም ኪፑር የሚባለው ነው። በዚያ ቀን ሁለተኛውን ጽላት ወይም לוחות הברית ን ይዞ ወደ ህዝቡ መጣ ማለት ነው። በዚህ እንግዲህ ሲመጣ 40 ቀን 40 ሌሊት ሲመጣ ሁለት አይነት ኦሪት ተምሮ ነው የመጣ። አንዱ ቶራ በቃል፣ አንዱ ቶራ በጽሁፍ የሚባለው ነው። እነዚህ ሁሉ ግን በጽሁፍ አይደለም የተጻፈው። እሱ ይዞ የመጣው לוחות הברית ም ወይም ጽላት፣ ሁለተኛው ጽላት የሚለው ነው። እንግዲህ እሱ ነው ያለን ማለት ነው። ከዚያ በኋላ በማግስቱ ምሽካን እንዲሰራ ወይም ፈጣሪ የሚያድርበት መኖሪያ እንዲሰራ ታዝዞ በዚያ ሰርተው በሁለተኛው ዓመት በመጀመሪያው ቀን በአንደኛው ቀን ምሽካን ወይም ቤተ መቅደስ የሚባለው ነገር ተሰራ፣ ስራ ጀመረ ማለት ነው። ይህ ሁሉ ከሆነ በኋላ ከ40 ዓመታት በኋላ ነው እንግዲህ ኦሪት የተጻፈው። ይህን ሁሉ ማለት ማወቅ አለብን። ይህ ספר תורה አምስቱ ብሔረ ኦሪት የተጻፈው ከ40 ዓመታት በኋላ ነው። የእስራኤል ልጆች 40 ዓመታት ከቆዩ በኋላ መጨረሻ ላይ ሙሴ ከመሞቱ 37 ቀን ሲቀረው በ37ኛው ቀን ነው እንግዲህ በ37 ቀን ውስጥ ነው ספר תורה ን ወይም አምስቱን ብሔረ ኦሪት የሚባለውን ሙሴ የጻፈውና ለእያንዳንዱ አንዳንድ ספר תורה ወይም አንዳንድ ኦሪት ጽፎ ለ12ቱ ነገደ እስራኤል ሰጣቸው። አንዱን ספר תורה ግን ከዚያው ከተቀበለው ድንኳን ታቦት ውስጥ ማለት ነው፣ አሮን הקודש ውስጥ እዚያ ውስጥ አስቀመጠው። ምን ነው? ለምስክር ይሆን ዘንድ። ስለዚህ የእስራኤል ልጆች በ שלוש רגלים ወይም በሱኮት፣ በፔሳ፣ በሽቦት፣ በሱኮት ወደ ኢየሩሳሌም ሲመጡ በ7 ዓመት አንድ ቀን ከዚያ ቤተ መቅደስ ካለ ኦሪት ጋር የያዙትን ኦሪት ספר תורה ያስተያዩታል ማለት ነው፣ ጎደሎ እንዳይኖረው። ስለዚህ እንግዲህ ይህንን ቶራ የተቀበለ ሙሴ የጻፈው በዕብራይስጥ לשון הקודש ማለት ነው።
በዚህ ላይ ነው የምናደርገው። እንግዲህ ይህ ኦሪት መቼ ተጻፈ ስንል ይህ ዓለም ከመፈጠሩ በፊት ነው። ለምን? የዓለም የተፈጠረው በሰፈር ቶራ በተጻፈው ቃላት ነው። ስለዚህ ይህ ዓለም የተፈጠረው በኦሪት ነው ማለት ነው። ስለዚህ ከዚያን ጊዜ ጀምሮ የእስራኤል ልጆች ብቻ ይህንን ኦሪት ሙሴ ጽፎ ለእስራኤል ልጆች ሰጣቸው ይላል። ስለዚህ እኛ ምን አለን? תורה ציוה לנו משה מורשה קהילת יעקב። ይህንን ለእስራኤል ልጆች እንዲማሩበትና እንዲያነቡት ርስት ሆኖ እንዲሆን አድርጎ ሰጣቸው ማለት። እንግዲህ እቺ ቶራ ወይም ብሔረ ኦሪት የሚባለው የእስራኤል ልጆች ውርስ ናት ማለት ነው። ከፈጣሪ የወረስነው ብቸኛ፣ ለሌሎቹ ሕዝብ የተሰጠ አይደለም። በዚያን ጊዜ ግን የዓለም ፈጣሪ ኦሪት ሲቀበል ኑ ተቀበሉ ብሏቸው ነበረ። መቀበል አልፈለጉም። ስለዚህ ስላልፈለጉ እኛ ብቻ ተቀበልን፣ נעשה ונשמע ብለን ተቀበልን። ከዚያን ጊዜ ጀምሮ እስከዚያን ጊዜ ደግሞ የነበሩት በሙሉ ሕዝብ ዓለም በሙሉ ሁሉም ጣዖታት አምላኪዎች ነበሩ። እንግዲህ እዚህ መረሳት የለም። ጣዖታት ማለት እንግዲህ የተለያየ ነው። አንዱ በእንጨት ያመልካል፣ አንዱ በፀሐይ፣ አንዱ በጨረቃ፣ አንዱ በተለያየ እንግዲህ በሰው በእንስሳ፣ ያው ዛሬ በህንድ ሀገር በእንስሳ በከብት እንደሚያምኑት አይነት ማለት ነው። በግብፅ በነበሩትም ደግሞ በበግ በተለያየ ነገር እንደሚያመልኩት። ስለዚህ ይህ እንግዲህ ያን የጻፈው ሙሴ ኦሪትን በጽሁፍ የሚባለው ነው። በቃል የሚባለው መጽሐፍ አልተጻፈውም። ስለዚህ ሙሴ ለምንድን ነው ብሎ ነበር። እዚህ ላይ ወደ ኋላ እመለስበታለሁ የት ላይ እንደተጻፈ። ስለዚህ ይህ ዓለም ከተፈጠረ እንግዲህ ከ2400 እንግዲህ የዓለም እንግዲህ ይህ ספר תורה ወይም ኦሪት አምስቱ ብሔረ ኦሪት የተጻፈው ይህ ዓለም በተፈጠረ በ2488 ዓመተ ዓለም ማለት ነው። እንግዲህ መደመርና መቀነስ ይቻላል። እንግዲህ ይህ ዓለም ከተፈጠረ በይሁዲ አቆጣጠር እንግዲህ የእኛ ማወቅ ያለብን እንግዲህ ከዚህ ላይ በይሁዲ አቆጣጠር ዛሬ ያለነው ዓለም ማለት አዳም ከተፈጠረ የምንቆጥረው ስድስቱን የፍጥረታት ቀን አንቆጥራቸውም፣ ለብቻቸው የራሳቸው የተለያየ ዓመት ስላላቸው ማለት ነው። ስለዚህ አዳም የተፈጠረ አርብ ቀን ነው። ይህም ሮሽ ሐሻና ማለት ነው። ይህ አዳም ከተፈጠረበት ጀምሮ እስከዛ ድረስ ያለው ዓመተ ዓለም ነው እኛ የምንቆጥረው፣ ዓመተ ምሕረት አንቆጥርም። ስለዚህ ዓመተ ዓለም 5780 ዓመተ ዓለም ነው ማለት ነው። እንግዲህ ማለት ነው የእስራኤል ልጆች በሲናይ ተራራ ለመጀመሪያ ጊዜ ፈጣሪ ያናገራቸውና ኦሪትን ቃል አስርቱ ትእዛዛትን የሰሙት ከዛሬ 3331 ዓመተ ዓለም በፊት ዓመታት በፊት ማለት ነው። ስለዚህ ከዚያ በኋላ እንግዲህ ደግሞ ዛሬ ደግሞ በክርስትና አቆጣጠር ደግሞ በኢትዮጵያ አቆጣጠር ደግሞ እንደሱ እንደሚሉት ማለት ነው ከክርስትና አቆጣጠር በፊት 5500 ይባላል። ከዚያ በኋላ ደግሞ ዛሬ እንዳለነው 2012 ይባላል። ስለዚህ ስንደምረው 7512 ማለት ነው። ስለዚህ ከእኛ ጋር ስናስተያየው ራሱ በካላንደር እንኳን የኢትዮጵያና የአይሁዳውያን የእኛ የእስራኤል ልጆች የካላንደር አቆጣጠር ራሱ የ1732 ዓመታት ልዩነት አለው ማለት ነው። የሁሉ ራሱ መረዳት ያለብን። ስለዚህ የእስራኤል ልጆች ወደ እስራኤል እንዳይሄዳችሁ ይህንን የዓለም ሕዝቦች በዚያ የሚኖሩትን በሙሉ ደምስሷቸው፣ አጥፏቸው። ካላጠፋችኋቸው ግን ጣዖት እንድታመልኩና እናንተም ልክ እንደነሱ ትባረራላችሁ ከሀገር፣ የእስራኤል ሀገር ጣዖት የምታመልክ አትወድም በማለት አስጠነቀቃቸው። ሆኖም ግን ሁሉንም ሊያጠፉ አልቻሉም። በዚያ ምክንያት የእስራኤል ልጆች ጣዖታትን ከነዚህ በዚህ በከነዓን ምድር ከሚኖሩት ሕዝቦች ተምረው እነሱም ጣዖት በማምለክ ቤተ መቅደሱ ሊፈርስና ከዚያም ወደ ባቢሎን ሊሰደዱ ይችለዋል ማለት ነው። ከዚያ በፊት ግን ቤተ መቅደሱ ከመፍረሱ በፊት ከመፍረሱ 133 ዓመታት በፊት 12ቱ ነገደ እስራኤሎች በአሦር ንጉሥ ወይም አሦር ንጉሥ የሚባለው የሶሪያ ንጉስ እንደማለት ነው። በዚያን ጊዜ የነበረው እሱ አባሮ ወስዷቸዋል ማለት ነው። ማለት ጋሉት የሚባለው ማለት ነው። እንግዲህ 12ቱ ነገደ እስራኤል የሚባሉት እንግዲህ ከሁለት ተከፍለው ነበር። ንጉሥ ሰለሞን ከሞተ በኋላ ለሁለት ተከፍለው ነበረ። ያው እንግዲህ እንደተማርነው ታሪክ በዳዊት ኃጢአት ምክንያት። ስለዚህ 12ቱ ከይሁዳ ነገድ ጋር ተከፍሎ ስለነበረ በይሁዳና በሰማሪያ አካባቢ ያን ዙሪያ ነበሩ የሚኖሩት። ስለዚህ ከ390 ዓመት አካባቢ በኋላ እነሱም በሙሉ መሪዎቻቸው በሙሉ ጣዖት አምላኪዎች ነበሩ። ለፈጣሪ የሚገዙ አይደለም የነበሩ። ሁሉም ምናልባት ከአንድ ከሁለት በስተቀር ሁሉም ነገስታት በሙሉ ጣዖት አምላኪዎች ስለነበሩ በዚህ ምክንያት የአሦር ንጉስ ወደ እስራኤል ሀገር ምድር መጥቶ ወሰደና ሌላ ሀገር ወስዶ አስቀመጣቸው ማለት ነው። ሀር ጎዛን የሚባለው እንግዲህ እስከዛ ድረስ የት ቦታ እንዳሉ በትክክል አይታወቅም። እነሱ ወደ ስደት ከሄዱ በኋላ እነዚህ 10ሩ ነገደ እስራኤል እንግዲህ በዚያን ጊዜ ደግሞ የእኛም የኢትዮጵያ አይሁዶችም አብረው ሂደዋል ይባላል። እንግዲህ በዚህ ላይ በትክክል እንግዲህ ታሪክን የሚያውቁትን ሰዎች መጠየቅ ያስፈልጋል። መቼ እንደሄዱ ወዴት እንደ ኢትዮጵያ አይሁዶች ማለት ነው። እንግዲህ ቤተ መቅደሱ ከመፍረሱ ከ133 ዓመት በፊት ነው እንግዲህ 10ሩ ነገደ እስራኤል የሄዱት። እንግዲህ ይህም ራሱ ክርስቲያኖች እነሆ ድንግል ተጸንሳለች እንደሚሉት ማለት ነው። ከዚያ ውስጥ ኢሳይያስ 7:14 ላይ የተገለጸው ከዚያ በመጀመሪያችሁ ጀምራችሁ ስታነቡት ይህ ሁሉ ታሪክ የተፈጸመው በእነዚህ በ12ቱ ነገደ እስራኤል በነበሩበት ጊዜ ነው። እነዚህ ነገደ እስራኤል ደግሞ ያ የሚወለድ ልጅ ይወለዳል እና በሶስት ገና ልጁ መናገር ሳይችል እነዚያ በሙሉ ነገስታት ይጠፋሉ እንዳለው እሱ ብቻ አይደለም። በ65 ዓመታት ውስጥ በሙሉ እነዚያ ነገስታት ሁሉ በሙሉ አይኖሩም፣ ወደ ጋሎትም ይወጣሉ ተብሎ ነበር። በዚያን ጊዜ ተፈጽሟል ያ ታሪክ ማለት ነው። ስለዚህ ክርስቲያኖች ግን ያንን ልክ ክርስትና እነ ማርያም እንዳደረገው ይወስዱታል። እሱ ሁሉ ልጆች ጨዋታ ማለት ነው። በታምር የማይሆን ነገር ነው። ምክንያቱም ያቺ ኢሳይያስ ምዕራፍ 7 ቁጥር 14 ላይ ያለችው የነቢዩ ኢሳይያስ ሚስት ናት። ለእሱ ልጆቹም የእሱ ልጆች ናቸው። ሶስት ልጆች ነበሩ። አንደኛው ኢማኑኤል የሚባለው ነው። እግዚአብሔር ከኛ ጋር ነው፣ ሕዝቡን ይጠብቃል እንደማለት ነው እንጂ ክርስቲያኖች እንደሚሉት የኢየሱስ እናት እንደሚሉት አይደለም። ይሄ ሁሉ ራሱ የምንመጣበት ነው። ስለዚህ ሆኖም ከ70 ዓመት በኋላ ተመለሱ የእስራኤል ልጆች። ከተመለሱ በኋላ ሁለተኛው ቤተ መቅደስ ሰሩ። ሁለተኛው ቤተ መቅደስ ከመስራታቸው በፊት ግን እንግዲህ እነ ዕዝራ እነ ነህምያ የሚባሉት የዓለም ፈጣሪ ሆይ እንግዲህ ጾም ጸሎት አደረጉ፣ ንስሐ ገቡ። መጨረሻ ግን ዞሮ ዞሮ ብንሰራው መልሰን ይህን ቤተ መቅደስ ብንሰራው መልሶ የሚፈርስ ከሆነ ምን አስፈላጊ ያለው አሉ። ስለዚህ ይህን ጣዖት በምንድን ነው የመጀመሪያው ቤተ መቅደስ የፈረሰው? በጣዖት አምልኮ። ስለዚህ ይህን ጣዖት አምልኮን እንዲቀርልን ብለው ጸልየው በመጨረሻ ይህ ጣዖት እንዳይኖር ፈጣሪ ፈቀደላቸው። ከዚያ በዚያን ጊዜ ደግሞ ይህ ነብይነት የሚባለው ነገር ተቋረጠ ማለት ነው። ነብይነትና ጣዖት አምልኮት በአንድ ላይ ነው የሚሄደው። የጣዖት አምልኮ ፍላጎት አለ በጣም የሚወስድ፣ እኛ ራሱ ሊገባን አንችልም ዛሬ፣ ምክንያቱም ያ በዚያ ዘመን ስላልነበርን ማለት ነው። ስለዚህ እዝራ ከሞተ በኋላ ነብይነት ከእስራኤል ሕዝብ የለም ማለት ነው። እሱ ብቻ አይደለም እንግዲህ ነብይነት እንግዲህ በሌላ ቀን እንድንማር ብዬ ነው፣ ጠቀስ አድርጌ ለማለፍ ነው ወደ ዋናው ለመግባት ስል። ነብይነት እስከ እስራኤል ልጆች ቶራ እስከተቀበለው እስከ ሀር ሲናይ ድረስ ለ2448 ዓመታት ያህል ሰባት ነቢያት ነበሩ። እንግዲህ ሰባት ነቢያት ነበሩ። እነዚህ ነቢያት የዓለም ሕዝቦች ነቢያት ይባላሉ፣ በለዓምን ጨምሮ ማለት ነው። ከዚያን ጊዜ ኦሪትን ከተቀበልን በኋላ ግን ነቢይነት በዓለም ሕዝቦች ዘንድ የለም፣ ተቋርጧል፣ አይሰጥም። ይህን ሙሴ ስለጸለየ የፈጣሪ ፈቃድ ሰጥቶታል። ስለዚህ በዓለም ሕዝቦች ዘንድ ኦሪትን ከተቀበልን ከዛሬ 3331 ዓመታት ጀምሮ ነቢይነት የሚባል ነገር ፈጽሞ የለም። የእስራኤል ነቢያት ግን ነቢይነት የተቋረጠው እዝራ ከሞተ በኋላ ነው።
ይህም ዓለም በተፈጠረ በ3448 ዓመተ ዓለም ማለት ነው። በዚያን ጊዜ እንግዲህ ከዚያ በፊት ይህን ታናህ የሚባለው 24ቱን መጽሐፍ አሳትመው ካበቁ በኋላ ማለት ነው። ይህንን መጽሐፍ ካሳትመው ካበቁ በኋላ የግሪክ መንግስት እስራኤልን ይቆጣጠራል ማለት ነው። ከተቆጣጠረ በኋላ አሌክሳንደር መቅዶን የሚባል አለ። እሱ በአንድ ቤተ አንድ ቦታ የእሱ ዋና መኖሪያ እንድትሆን አድርጎ አሌክሳንድሪያ የምትባል ሀገር በግብፅ ምድር መሰረተ ማለት ነው። ያም በእሱ ስም ስለተመሰረተ ነው ዛሬ አሌክሳንድሪያ የምትባለው። እንግዲህ እሱ ብዙ አልቆየም። ሲሞት የእሱ መንግስታት ለአራት ተከፈለ። ለአራት ሲከፈል አንዱ በግብፅ፣ አንዱ በሶሪያ፣ አንዱ በአራት ተከፋፈሉ። ብቻ በግብፅ የነበረው በአሌክሳንድሪያ የነበረው ብዙ መጽሐፍ አዋቂ ነው የነበረ። ብዙ መጽሐፍ አዋቂ ስለነበረው ያለ መጽሐፍ በሙሉ ሰዎች የጻፏቸው በሙሉ ከሱ ቤተ መጽሐፍት ነበረው። ስለዚህ ሰዎች ነበሩ አንድ መጽሐፍ የቀራል አሉት። አንድ መጽሐፍ አለ አለ። እነዚህም እንዴት የቀራለ ብሎ ሲጠይቅ የይሁዳውያን መጽሐፍ አለ አሉት። እንደዚያ ካለ ብቻ ይህንን ነገር አስተርጉሜ ቤተ እዚሁ መጽሐፍት ውስጥ ማስቀመጥ አለብኝ አለ። ከዚያ ያው እንግዲህ እነሱ imperial ናቸው። እንግዲህ imperial ሀያላን መንግስታት ስለነበሩ የፈለጉን ማድረግ ይችላሉ። ስለዚህ አስገድደው ወደ ኢየሩሳሌም ላከ። 72 የቶራ ሊቃውንቶችን እንዲልኩለት ወደ አሌክሳንድሪያ ይልካል። ከዚያ በኋላ ወደ አሌክሳንድሪያ 72 ሊቃውንቶች ሄዱ። ይህም በእኛም መጽሐፍ ተጽፏል፣ በሌሎችም ተጽፎ ሊሆን ይችላል። ግን በእኛ መጽሐፍ ስለተጻፈ ነው። ስለዚህ እሱ ወሰደና የተለያየ ክፍል ሰጣቸውና ምክንያቱም ይሁዶች በጣም ብልሆች ስለሆኑ ደግሞ እንዳይሸውዱኝ በማለት 72 ክፍል ያስገባቸዋል። 72 ክፍል ካስገባቸው በኋላ ምን ያደርጋል? ይህንን የእናንተን የኦሪትን የሙሴን መጽሐፍ ተርጉሙልኝ፣ ፕሩሽም ምናምን ትርጉም ቀጥታ ቃል በቃል ተርጉሙልኝ አላቸው። እና ለምን ምክንያት እንዳለ ግን አልነገራቸውም። እዚያ ወስዶ ተርጉመው ሰጣ መጡለት ማለት ነው። እንግዲህ ይህ ትርጉም ሽቪም ዝኬኒም በመባል ይታወቃል። የቶራ ሊቃውንቶች ናቸው የተረጎሙት። ይህንንም በ70 ቦታዎች ከፍለው ለውጥ አድርገው ነው የተረጎሙለት። ይህንን በግሪክ ቋንቋ ድሮ በነበረው በግሪክ ቋንቋ ቃል በቃል የተተረጎመ ነው። ቃል በቃል ልክ እንደ dictionary ማለት ነው። ቃል በቃል እንጂ ማብራራት ነገር የለውም። ስለዚህ ቃል በቃል ደግሞ ኦሪት ለመተርጎም ቀላል ነገር አይደለም። ወደ አሁን የምናየው ነው። እዚያ ተርጉመው በዓለም በተፈጠረ በ3100፣ ይቅርታ፣ በስንት ዓመተ ምህረት በጣም ነው? ይህ ዓለም በተፈጠረ እንደምረዋለን እንዳልሳሳት ነው። እንግዲህ ማለት የዓለም በተፈጠረ በ3515 ዓመተ ዓለም ነው እንግዲህ ይህ ኦሪት የተተረጎመው። ይህ ማለት ከዛሬ 3332 ዓመታት በፊት መሆኑ ነው። እንግዲህ ይህ ኦሪት ከተተረጎመ ከ67 ዓመታት በኋላ ነው እንግዲህ ይህ ማለት ይህ ታናክ ከታተመ ከ67 ዓመታት በኋላ ይህ ታልማይ የሚባለው ንጉስ ይህንን ኦሪት እንዲተረጎም ያደረገው። ከዚያ ተተርጉሞ በራሱ library ም ሆነ በተለያዩ library ዎች ውስጥ እንዲሆን ነው። ዋናው ዓላማው እንግዲህ ብቻ እንደ ሌሎቹ መጽሐፍት ሁሉ ይሁንልኝ ነው እንጂ ጣጣ የለው። እንግዲህ እንደምናውቀው ይህ ታልማይ ወይም ግሪኮች በዓለም ፈጣሪ የማያምኑ ናቸው። በራሳቸው ፍልስፍና የሚያምኑ ናቸው። ስለዚህ ይህንን መጽሐፍ ልክ እንደ ሌሎቹ መጽሐፍ ነው እንጂ የሚያዩት የፈጣሪ መጽሐፍ እንደሆነ አይደለም ያው። ስለዚህ ከሃዲዎች ናቸው ማለት ነው። እንግዲህ ከዚህ ላይ ነው እንግዲህ ዋናው ጥያቄ የሚመጣው።
አሁን እንግዲህ ወደ መስመሩ ልንገባ ነው። እንግዲህ ከዚህ ላይ እንዳየነው እንግዲህ በሙሉ ዛሬ የምናያቸው መጽሐፍት በሙሉ ግዕዝም ሆነ አማርኛ፣ ትግርኛም ሆነ እንግዲህ በዓለም ብዙ ቋንቋ ስላለ ማለት ነው። መጽሐፍ ቅዱስ ወይም ብሉይ ኪዳን ወይም Bible የሚባለው ከዚሁ ከታልማይ የግሪክ ንጉሥ ካስተረጎመው ትርጉም ውስጥ የመጡ ናቸው ማለት ነው። ሌላ ነገር የላቸውም። ከዚያን ጊዜ ጀምሮ እንግዲህ ወደ ኢትዮጵያም ሄደ ማለት ነው። እንግዲህ ኢትዮጵያም ይዘነው የመጣ ነው ዛሬ ያለና ራሱ የዚሁ የግሪክ ትርጉም ነው። ትርጉም ስለሆነ ይህ ትርጉም የፈጣሪ ሕግና ስርዓት መጽሐፍ አይደለም። ታልማይ በራሱ ፍላጎት ያስተረጎመው የግሉ ማለት ነው፣ የግሉ አስተሳሰብ ነው። ከዚህ ላይ ነው እንግዲህ ዋናው ጥያቄ የሚመጣልን። እንግዲህ እኔም ሳስተምርም ሆነ እንግዲህ እኔ የተቀበልኩት የቶራ ሊቃውንቶች ነው። እኔ ከየት አመጣለሁ? የተጻፈውን ነው እኛ የምናምነው። እንግዲህ ከዚህ ከቶራ ውጭ መጽሐፍ ቅዱስ የለንም። ስለዚህ ይህን ቶራ ሲተረጎም የቶራ ሊቃውንቶች ምን አሉ? ለዚህ ዓለም በዚህ ለይሁዳውያን ጨለማ አመጡብን ይላል። እንግዲህ ግሪኮች ለእስራኤል ልጆች ጨለማ ናቸው ማለት ነው። ምክንያቱም ብርሃን የሆነችውን ኦሪት ጨለማ አደረጓት ማለት ነው። ስለዚህ ልክ ጣዖት እንደተመለከ ይደረጋል። ምክንያቱም የዚህ ትርጉም ምክንያት ብዙ ችግር አመጥቷል ለይሁዳዎች ልጆች ትልቅ ጨለማ። እንግዲህ ይህን 70ውን ትርጉም ወስደው ነው እንግዲህ የክርስትና ሃይማኖትም የተቋቋመው። ይህን ሁሉ ማወቅ አለብን በደንብ። ያለዚህ የክርስትና ሃይማኖት ሊቋቋም አይችልም። በሰባቱ በ70ው ዝኬኒም በተረጎሙት የሙሴ መጽሐፍ አማካኝነት ነው። እንግዲህ እንደምናውቀው ክርስትና የተቋቋመው በሮም ነው። እንግዲህ ከ300 ሰውየው ከሞተ ከ340 ዓመት እንግዲህ ከዚህ ጋር ታሪክ ስናያይዘው ከ200 ዓመት በፊት ማለት ነው። እንግዲህ ይህ ትርጉም ከተተረጎመ፣ ስለዚህ ይህን ወስደው በግሪክ ቋንቋ ከተረጎሙት በኋላ ክርስትና ተቋቋመ። እንግዲህ ይህን ክርስትና በሙሉ የምናውቀው ጥቅሶች በሙሉ ነቢያት በምንተመጠቀው በዚሁ ትርጉም ምክንያት ነው። ስለዚህ ይህ ትርጉም ለይሁዳውያን እጅግ በጣም ትልቅ נזק አመጥቷል፣ ትልቅ ውድመት አመጥቷል። ምክንያቱም የዓለም ፈጣሪ የሆነውን መጽሐፍ ልክ እንደ ተራ መጽሐፍ ሁሉ በተለያዩ library ዎች እና በተለያዩ ከሃዲዎች ቦታ ማስገባት ራሱ ትልቅ ኃጢአት ነው። ስለዚህ ይህ ኦሪት ወይም ሙሴ ወይም 24ቱ መጽሐፍ የሚባለው ወይም ብሉይ ኪዳን የሚባለው የፈጣሪ ቃል ነው። የፈጣሪን ቃል ደግሞ ሰዎች እንደፈለገው ተርጉሞት አይችሉም። እሱ ብቻ አይደለም። ይህ መጽሐፍ የተሰጠው ለእስራኤል ልጆች ብቻ ነው። ስለዚህ ሌሎች የዓለም ሕዝቦች ሁሉ ፈጽሞ አይመለከታቸውም ማለት ነው። ስለዚህ ይህ ግዕዝ የሚባለው ከግሪክ የመጣ ትርጉም ነው እንጂ የይሁዲ መጽሐፍ አይደለም ማለት ነው። እንግዲህ ምንጮች እናያለን። አሁን ወደ ምንጮች እንይ። እንግዲህ ታሪኩን ካየን በኋላ ወደ ምንጮች በመጀመሪያ ጊዜ ምድራሽ ታንሁማ የሚባል መጽሐፍ አለ። ይህ መጽሐፍ የተጻፈው ከዛሬ 2000 ዓመት በፊት ነው፣ ክርስትና ሳይቋቋም ማለት ነው። ምን ይላል? ከዚህ ላይ አንድ የሙሴ ኦሪትን ከፈጣሪ ሊቀበል ሲል እንዲጻፍለት ፈልጎ ነበር። ይህን ዛሬ አሁን ምሽና፣ ግማራ፣ ሰንሃድሪን፣ ማነው አላኻ ምናምን የሚባለውን ነገር እንዲጻፍለት ፈልጎ ነበር። እንዲጻፍለት ጽፎ እንዲሰጠው ፈልጎ ነበር። እንዴት ያለ እንግዲህ ወደፊት በያላችሁበት ሄዳችሁ እንድታነቡት ማንበብ የምትችሉ ማለት ነው፣ በዕብራይስጡ ማለት ነው። ምድራሽ ታንሁማ פרשת טיסה למד דלת ወይም 34 ውስጥ ነው የሚገኘው ክፍል የማነብላችሁ ክፍል ማለት ነው። ויאמר השם אל משה כתב לך את הדברים האלה זה שאמר הכתוב אכתב לו רובי תורתי כמו זר נחשבו።
እንግዲህ ማለት ነው ፈጣሪ ይህን ነገር ጻፈው አለው። እንግዲህ ጻፉ እንግዲህ ቶራ በአልፔ ቃልን ነው። አባል ግን ይህን ቶራ በቃል ብጽፈው ሩብ ነው፣ በጣም ብዙ ነው አለው። ስለዚህ ይህንን የት ነው የሚገኘው? እንደ ዛር እንደ እንግዳ ነገር ይቆጠራል። ተጽፎ ብሰጥ እንደ እንግዳ ነገር ይቆጠራል ይላል። ሆሴ ትንቢተ ሆሴ ምዕራፍ 8 ቁጥር 12 የተወሰደ ጥቅስ ነው። אמר רבי יהודה בר שלום כשאמר הקדוש ברוך הוא למשה כתב לך ביקש משה שתהיה המשנה כתובה። የዓለም ፈጣሪ ሙሴን ጻፍ ብሎ ሲነግረው እንግዲህ ፈጣሪ ያጽፈው ማለት ሲያጽፈው ማለት ነው። ስለዚህ በዚህን ጊዜ ምንድን ነው ያለ ሙሴ? የዓለም ፈጣሪ ሆይ ፈጣሪን ጠየቀ ወይም ለመነ ይላል። ለምንድን ነው? ምሽና እንዲጻፍለት። አሁን ዛሬ ምሽና ራቢ ይሁዳ የጻፈው ምሽና ማለት ነው። ቶራ ባልፔ እንዲጻፍለት ፈለገ ይላል። ולפי שצפה הקדוש ברוך הוא שאומות העולם עתידין לתרגם את התורה ולהיות קוראין בה יוונית። የዓለም ፈጣሪ ግን አስቀድሞ ስለሚያውቅ እንግዲህ የዓለም ፈጣሪ ስንል እንግዲህ ዓለም ፈጣሪ ዓለም ሁሉ የፈጠረ ገና ወደፊት ያለውን ሁሉ ነገር የሚያውቅ ማለት ነው። ስለዚህ ስለሚያውቅ ደግሞ ግሪኮች መጥተው ይህንን ቶራ ወደ ግሪክ ቋንቋ እንደሚተረጉሙት እዚሁ ላይ ተጽፎ ተገኝቷል፣ ተጽፏል። לתרגם את התורה ולהיות קוראין בה יוונית והם אומרים אנו ישראל። በዚያን ጊዜ ተርጎመው እኛ እስራኤል ይላሉ ይላል። እዚሁ ሁሉም ላይ የተጻፈ ነው። እንግዲህ ማለት ነው ክርስትና ተቋቋመች በዚህ መጽሐፍ ምክንያት። እንግዲህ መጽሐፍ አገኙት። እንግዲህ አንድ መጽሐፍ ተጽፎ ይቀመጣል። በተወሰኑ ሰዎች library ዎች ሄደው ያገኛሉ። ያን ከዚያ ካገኙ በኋላ ይህንን አዲስ ታሪክ ተሰርቶ አዲስ መጽሐፍ ተጻፈ ማለት ነው። ይህን ክርስትና ያቋቋመችው ማለት ነው። ይህን ካቋቋመች በኋላ ምንድን ነው ያለች? ክርስቲያኖች የመጀመሪያዎች ማለት ነው ሮማውያን ያቋቋመት እኛ ነን እስራኤሎች አሉ። ስለዚህ ማንኛውም ነገር በሰውየው የሚያምን በሙሉ እስራኤል ነው እንጂ ሌሎቹ የእስራኤል ልጆች በሙሉ የሉም አሉ። ተመልከቱ እንግዲህ የሁሉ የመጣው በትርጉም ምክንያት ነው። ועד עכשיו המאזניים מאוזין אמר להם הקדוש ברוך הוא לאומות אתם אומרים שאתם בני איני יודע אלא מי שמוסרים אצלו הם בני ואיזו היא זו המשנה שניתנה על פה והכל ממך לדרוש። የዓለም ሕዝቦች ፈጣሪ እኛ ልጆች ነን ይላሉ። በእውነት እናንተ ልጆች ናችሁ፣ በምንም ተአምር አይደላችሁ። ልጄ ማለት በእነዚህ በቶራ በአልፔ የሚሄዱት ብቻ ናቸው በማለት እነሱ ይመልስላቸዋል። እንግዲህ በፈጣሪና በዓለም ሕዝቦች ያለው ክርክር እንደማለት ነው። מה אתה מבקש שתהיה המשנה בכתב ומה בין ישראל לאומות שנאמר אכתוב לך רובה תורתי ואם כן כמו זר נחשבו אלא תן להם מקרא בכתב ומשנה על פה כתב לך את הדברים אל מקרא። እንግዲህ ስለዚህ ይህን ማለት ነው። ይህንን ቶራ በቃል አትጻፈው። ምክንያቱም በመጨረሻ ጊዜ ይህንን የእስራኤል ልጆች መጽሐፍ ኦሪትን ኢምፔሪያሎች ግሪኮች ማነው ሮማውያን መጥተው እንደሚወርሱትና እንደሚተረጉሙት ግሪኮችም እንደሚተረጉሙት ከዚያ ደግሞ ሮማውያን መጥተው አዲስ ሃይማኖት እንደሚያቋቁሙ ስለማውቅ ዝም ብለህ ይሄን ሚሽና የሚባለውን አትጻፈው፣ የምጽፈው ከዚያ በኋላ ነው በማለት ይነግረዋል ማለት ነው። ለዚህም ነው ሚሽና አላኻ ግማራ የሚባለው ክርስትና ሃይማኖት ከተቋቋመ በኋላ ሊጻፍ የቻለው። ስለዚህ ምንድነው አሁን ክርስትና የሚያምኑት በቶራ በቃል በተጻፈችው በጽሁፍ ብቻ በተጻፈችው ነው። ስለዚህ አሁን ለምሳሌ ኦሪትን እንውሰድ፣ እንዲያው ግዕዝን እንኳን ለጊዜው እንቆዩና ኦሪትን ብቻውን ወስደን ብናነበው ያለ ቶራ በአልፔ ምንም ነገር ልናውቅ አንችልም። አንዲትም ሕግና ስርዓት በተግባር ማድረግ አንችልም። ከዚያ በኋላ ደግሞ ግዕዝን እንውሰደው እስኪ የግዕዝ መጽሐፍ ትናንት በቀረበው ጥያቄ ግዕዝን እንግዲህ እንዳለ ቃል በቃል የተተረጎመ ነው ብለናል። እንግዲህ እስኪ የተረጎመ ተሆነ ምን ለማለት እንደፈለገ ምን ሀሳቡ ለምን እንደተጻፈ ዓላማውም እንደሆነ በምንም ተአምር ሊታወቅ አይችልም። እሱ ብቻ አይደለም፣ ግዕዝ የተጻፈው ግዕዝ ራሱ አንድም ትእዛዝ በዚያ ውስጥ እንዴት መፈጸም እንዳለብን አይታወቅም። እንግዲህ በኦሪታችን ውስጥ 613 ሕጎች አሉ። እንዴት የምንፈጽማቸው በግዕዝ ቋንቋ?
ሉላብ፣ ኤትሮግ እንዴት ነው የሚሰራው? ስንት ህግ እንዳለው ታውቃላችሁ? ሚሊዮን ህጎች አሉት በአንድ መጽሐፍ። ሻባት እንዴት ነው የሚጠበቀው? ለምሳሌ በኦሪት ውስጥ በኦሪት በሰንበት ቀን ስራ አትስራ ተብሎ ተተርጉሟል። በዋናው ግን በኦሪቱ በዋናው ግን לא תעשה מלאכה። מה זה מלאכה? מלאכה ራሱ ምንድን ነው? አሁን מלאכה የሚለውን ቃል ወደ አማርኛ ወይም ወደ ግዕዝ ወይም ወደ ትግርኛ ብንል ስራ ነው የሚለው። ምን አይነት ስራ? በኦሪት ደግሞ እንደሱ አይደለም። עבודה የሚባል አለ፣ מלאכה የሚባል አለ። ሁለቱስ ልዩነታቸው ምንድን ነው? ይህ ሁሉ የግሪኮች ያመጡት ነው። ከዚህ ብቻ አይደለም። ከዚህ በኋላ እንዳለ ክርስቲያን በዚህ ምክንያት በዚህ በግሪኮች በተረጎሙት ትርጉም መጽሐፍ ባገኘችው ማለት ነው። በላይ ውስጥ ካገኘችው በኋላ ምንድን ነው? አንድን ይሁዲ ወሰደችና ፈጣሪ ነው አለች። ታዲያ ከዚህ የበለጠ በዚህ ምክንያት ስንት ይሁዲ ደም ነው የፈሰሰው? እኛ በኢትዮጵያ የምንኖረው ፈላሻ፣ ካይላ፣ ቡዳ እነዚህ ጌታን የሰቀሉ የሚባለው ከየት የመጣ ነው? ከዚሁ ከግሪክ ቋንቋ ነው። ስለዚህ የክርስትና አቋቋም ማለት ሃይማኖት መመስረቱ ራሱ የዋናው ችግሩ የዚህ ቶራ መተርጎም ነው። እሱ ብቻ አይደለም። አሁን ራሱ በዩኒቨርሲቲዎች የሚያስተምሩትን እኮ ይህን እኮ ነው የሸባውን ትርጉም እኮ ነው የሚያስተምሩት። በዩኒቨርሲቲ በተለያዩ አገሮች በተለይ በእስራኤል ሀገር ራሱ። ስለዚህ כפירה ነው ይባላል። እንግዲህ ወደ הלכה ልንሄድ ነው አሁን። በዚህ ምክንያት በዚህ መጽሐፍቶች የሚማርና የሚጻፍ የሚያነብ ሰው ምን አይነት ቅጣት እንዳለበት እናያለን ማለት ነው። አሁን ወደ הלכה ልውሰዳችሁ። እንግዲህ ደግሞ በታልሙድ מסכת סופרים የሚባል አለ። מסכת סופרים ያው በዚህ ላይ ብዙ ነገር ጥያቄ ጠያቂ በሆነ እዚሁ እየተጠያየቅን እንማር ነበር። እንግዲህ አሁን ጠያቂ ስለሌለ ራሴ ራሴ እየጠየቅኩኝ ያው እንማራለን። ያው እንግዲህ ስትጠይቁ እንግዲህ ደግሞ ሌላ ቀን እንማራለን። እንግዲህ מסכת סופרים ይባላል። ይሄ በ הלכה የተጻፈ ነው። ምን እንደተጻፈ እናያለን። מסכת סופרים פרק ראשון הלכה ו' ወይም הלכה 6: אין כותבין לא עברית ולא ארמית ולא מדית ולא יוונית כתב בכל לשון בכל כתבים לא יקרא בו עד שתהיה כתובה אשורית ይላል። እንግዲህ ማለት ነው ይህን ቶራ በዕብሪት አይጻፍም። አሁን ዕብሪት የሚባል modern עברית ዛሬ የምናጋገው ዕብሪት እና የቶራ የተጻፈበት ቃል ሰማይና ምድር ነው። ይመሳሰላል እንጂ በታምር አይገናኝም። ስለዚህ በዕብራይስጥም ቶራ አይጻፍም ማለት ነው። የሚጻፈው በ לשון הקודש። ስለዚህም ራሱ ልዩነት አለው። ספר תורה ወይም 24ቱ መጽሐፍ የተጻፈበትና ዛሬ የምነጋገረው ዕብሪት ይህ ይሁድ ማን ኤሊኤዘር በን ይሁዳ የሚባለው ዕብራይስጥን መስርቶ ዛሬም እንድነጋገርበት ያደረገው እና ዛሬ ያለው የፈጣሪ ቃል ያለው የ לשון הקודש ሰማይና ምድር አይገናኝም። አንዳንድ ጊዜ ደግሞ ተቃራኒ ነው። ለምሳሌ አንድ ቃል ልበልና ልለፍ ምን ማለት እንደሆነ። ለምሳሌ ይህ የዕብራይስጥን ቋንቋ ያሻሻለውና እንዲነገር ያደረገው ኤሊኤዘር በን ይሁዳ ይባላል። እንግዲህ በጣም ብዙ ጊዜ ነው፣ እንግዲህ ከ100 ዓመት ምናምን በፊት መሰለኝ። ስለዚህ ለምሳሌ תמים የሚል ቃል አለ። תמים ማለት ምን ብሎ ተርጉሞታል? ሞኝ፣ እንደ በግ ተነድቶ እንደሚታረድ ሞኝ ነው ማለት ነው። በኦሪት ግን እንደሱ አይደለም። በዋናው በ ספר תורה ኦሪት ማለት תמים ሙሉ በሙሉ complete የሆነ ሙሉ የሆነ ማለት ነው። ስለዚህ ሞኝና ሙሉ እንዴት ብሎ እንደሚገናኝ እንግዲህ አስቡት። በዚህ አይነት በጣም ብዙ ነገሮች እንትን አለ። ስለዚህ በዕብራይስጥና לשון הקודש በጣም ሰማይና ምድር ነው። ስለዚህ በዕብራይስጥም ספר תורה አይጻፍም፣ በ לשון הקודש ብቻ ነው። ይሄም አንድ። ሁለተኛ አረሚት አለ። አሁን ዛሬ የምነጋገረው በግማራ ምናምን የተጻፉት በአረሚት ቋንቋ ነው፣ የድሮ ቋንቋ ማለት ነው። እሱም ራሱ በሱ ספר תורה አይጻፍም። እሱ እንደገና ደግሞ ማዲት የሚባል አለ። እነዚህ በፋርስ ባህረ ሰላጤ የሚባል ሌላ ቋንቋ ነበር እንግዲህ በዛን ጊዜ ነበረ። በሱ መጻፍ አይቻልም። እዚያም ደግሞ በይቫኒት በግሪክ ቋንቋም የተጻፈ መጽሐፍ እንግዲህ ግሪክ መጀመሪያ እንግዲህ ወደ ሽቪም ትርጉም የተተረጎመ ነው። እሱ በሱም ራሱ ኦሪትን መማር አይቻልም ብሎ ራሱ ጽፎታል። እዚህ ራሱ በራሱ በመጀመሪያው በ original በተተረጎመው እንኳን ማለት ነው ክልክል ነው። ከዚያ በኋላ ቀጠሉና ከግሪክ በኋላ ያው ብዙ ቋንቋ በዚያ ቋንቋ ስለዚያ ከዚያ በኋላ በተተረጎሙት በማንኛውም ቋንቋ የተተረጎሙትን መጽሐፍ በሙሉ אסור לקרותם ማንበብም ሆነ መማር ፈጽሞ ክልክል ነው ይላል። እዚያ הלכה ይሄ ግዕዝም ይጨምራል፣ አማርኛም ይጨምራል። በሙሉ ያሉትን ቋንቋ ይችላል። እንግዲህ የግሪክ የእነዚህ ሁሉ ቋንቋዎች አባት ማለት ነው። ቀጥታ ትርጉሞች ከግሪክ ቋንቋ ማነው ቶራ ወደ ግሪክ ከዚያ ወደ ተለያዩ ቋንቋዎች እንደተረጎመ ማለት ነው። ስለዚህ ይህ የግሪክ ቋንቋ የሌሎች ሁሉ አባት ማለት ነው። እና ከዚያ ላይ ሌላ הלכה አለ። ከዚያ በኋላ ሌላ ደግሞ הלכה 13 ላይ ספר תורה שכתבו צדוקי או מסור או גר או עבד או אשה או קטן אל יקרא בו ይላል። ይህ ምን ማለት ነው? ይህን ספר תורה ራሱ እኛ የምናነበው ኦሪት ማለት ነው። ጽዶቂ ማለት በቶራ בעל פה የማያምን ሰው ከጻፈው ማንበብ አትችልም ማለት ነው። ክልክል ነው። או מסורי ወይም מסורתי የሚባል አለው። እሱም ከጻፈው ክልክል ነው። ወይም גר የሚባል አለ። גר ማለት גר תושב ማለት ሰባቱን የኖህ ሕጎች የሚጠብቅና በእስራኤል ሀገር ምድር የሚኖር ማለት ነው። እንግዲህ በኦሪት ሕግ መሰረት በእስራኤል ሀገር ለመኖር ሰባቱን የኖህ ሕጎች መጠበቅ አለበት ማለት ነው። ሰባቱን የኖህ ሕጎች የማይጠብቅ በእስራኤል ሀገር እንኳን መኖር ክልክል ነው ማለት ነው ፈጽሞ። ስለዚህ ጣዖት የሚያመልክ ሰው ራሱ በእስራኤል ሀገር አንድ ቀን እንኳን ማደር ክልክል ነው በኦሪት ሕግ። ዛሬ ያው እንደምታውቁት የምናየው በሙሉ הפוך ነው ወይም ተቃራኒ ነው። እኛ የምንማረው ኦሪት ቃል ነው፣ ሰዎች የሚያደርጉት አይደለም። ስለዚህ እኛ ከፈጣሪ ጋር መሄድ እንፈልጋለን ወይስ እንደሌላው ዝም ብለን መንጎድ ነው? ይሄ እያንዳንዱ ሰው የራሱ የግል ምርጫ ነው። ኦሪት አታስገድድም። ሰው ራሱ መምረጥ ይችላል። እኛ የምንማረው መረጃ ነው የምንሰጠው። ትክክል ነው የትኛው ነው የፈጣሪ ቃል የትኛው ቃል ነው። በዚህ ህግና ስርዓት እሄዳለሁ የሚሄድ ምርጫው በራሱ ነው፣ በረከት ያገኛል። አይ ራሴ መንገድ ካለ ደግሞ ራሱ ነው የምርጫው፣ ሰው የመረጠውን ነው የሚያገኘው። ስለዚህ ፈጣሪ እንኳን እኛ ይሄን አድርግ ብለን እናስገድድ ቀርቶ ፈጣሪ ራሱ እንኳን ሰውን ሊያስገድድ አይችልም። ምርጫ ወበኻርታ በኻይም እያንዳንዱ ሰው ሙሉ የሆነ ነፃ ምርጫ አለው። መጥፎ የሚያደርግ ጥሩ የሚያደርግ ምርጫ ስላለው መምረጥ ይችላል። ግን መረጃ ግን ያስፈልገዋል፣ መጠየቅ ግዴታ አለበት። ምክንያቱ እያንዳንዱ ሰው የፈጣሪን ቃል ነው እንጂ የሰውን ቃል መረዳት የለበትም። እኔም ያሉት ግን አሁን መቀበል የለባችሁ፣ መጠየቅ ማወቅ አለባችሁ። እስከመጨረሻው መጽሐፍ መንጭ ሰጥቻችኋል፣ አንብቡ። ስታነቡ ታውቃላችሁ። ስለዚህ እኛ የምንማረው ፈጣሪ ያለውን ቃል ብቻ ነው ለሰዎች ያሉትን። ስለዚህ ነው እኛ ሌሎቹን የማንቀበለው። ስለዚህ ከዚህ ከኦሪት ספר תורה ውጭ ያሉት መጽሐፍ በሙሉ ሰዎች የጻፏቸው ናቸው። እናያለን ወደፊት ደግሞ። እንዲሁም ደግሞ ሴት መጽሐፍ ספר תורה ን ብትጽፍ አይነበብበትም። ለምን? እሷ ቶራ እንድትማር አልታዘዘችምና። ሌላ קטן ከ13 ዓመት በታች ያለ ህፃን ደግሞ ከጻፈው እንደዚሁ ክልክል ነው። ነገር ደግሞ ከዚህ ቅድም גר ብያለሁ። גר ሁለት አይነት גר ስላለ ነው። አንዱ גר צדק የሚባለው ነው። גר צדק ማለት ወደ ይሁዲ ሃይማኖት፣ እንግዲህ ሃይማኖት ስለሚባል ነው ቃሉ እንጂ፣ ወደ አይሁድነት ተቀይሮ ይሁዲ ሙሉ በሙሉ በሕጉና በስነ ስርዓቱ የሚሄድ ከሆነ እሱ መጻፍ ይችላል ማለት ነው። ግን גר תושב ያልኩት ቅድም በእስራኤል ሀገር ለመኖር ሰባቱን ሕጎች የሚጠብቅ ነው። እሱ ነው መጻፍ የማይችለው፣ ምክንያቱም እሱ አልታዘዘምና እዚያ ክላ። ስለዚህ እነሱ ቢጽፉት ሌላውን ሕዝብ ማውጣት አይችሉም ማለት ነው። ስለዚህ እነዚህ አይነት የመሰሉ ሰዎች መጻፍ አይችልም። ይህ በመሰኸት ሶፍሬም የተጻፈ ነው። ሌላ ደግሞ ላሳያችሁ ደግሞ ምን እንደተጻፈ። ቅድም ብያለሁ፣ ግሪኮች ለእስራኤል ልጆች ጨለማ ናቸው። ምክንያቱም አንድ רב ነበረ ጠየቀ ጥያቄ። ምንድን የጠየቀ? ለምንድን ነው ጥቁር ፍየሎች ከነጮቹ በጎች ቀድመው ፊት ለፊት የሚሄዱ ብሎ ይጠይቀዋል። እንግዲህ እነዚህ ሰዎች ገበሬዎች አይደሉ። ምን አይነት ጥያቄ ነው ራሱ? እንግዲህ ምንድነው የጠየቀው? ይሄ ሰውዬ አንድ ቀን ሲሄድ በቃ በጣም ደስተኛ ሆኖ ያገኘዋል። ደስተኛ ሆኖ ሲያገኘው አይ እንግዲህ አሁን እነዚህን ጥሩ ጥያቄዎች፣ ከባድ ጥያቄዎች መጠየቅ አለብኝ ይላል። እዚያም መጠየቅ አለብኝ ብሎ ሄደና ይጠይቀዋል። ረቢ፣ ለምንድን ነው ጥቁር ፍየሎች ቀድመው የሚሄዱት ከነጮች በጎች ይላል። አይ ልጄ፣ ይሄማ ልክ እንደ בריאת העולם ነው አሉ። ምን ማለት ነው? בראשית ברא אלוהים את השמים ואת הארץ והארץ היתה תוהו וחושך על פני המים። ይህ ማለት ነው እግዚአብሔር የዓለም ፈጣሪ ምድርን ፈጠረ፣ ሰማይና ምድርን ፈጠረ፣ በውስጡም ጨለማ ነበር ይላል። ስለዚህ ልክ እንደ ዘፍጥረት ሁሉ መጀመሪያ ጨለማ የሆነ ነገር ጥቁሮች ወጡ ማለት ነው። ስለዚህ ምን ማለት ነው? ግሪኮች መጡና ጨለማ አመጡብን ለማለት ነው። ከዚያ በኋላ መጨረሻ ላይ ግን ብርሃን ይሆናል። ስለዚህ ለይሁዲዎች ግሪኮች ጨለማ ናቸው ማለት ነው። ስለዚህ ይሄኛው ነገር ለምሳሌ ነገር ግን ይህ ተቀባይነቱ በዓለም ሕዝብ ዘንድ ፈጽሞ የለም። ምክንያቱም ግሪኮች ፍልስፍናን አመጡ፣ ቁንጅና ውድድርን አመጡ። ሰውን ራቁቱን መላመላው እንዲሄድ ሰው ሀገር የሚኮራበት እንደዚህ አይነት የሚያሳፍር ነገር አለ በዓለም? የለም እኮ። ሰው እህቱን እናቱን በማንም ሰው ዝም ብሎ ራቁቷን ልክ እንደ ከብት እየተገመተ ማንም ሰው እያያት ይህችን ቆንጆ ናት ብለው የሚቀበሉ አገሮች በጣም እንደዚህ የሚያሳፍር አለ። ኢትዮጵያም እንደዚያ ነው። እስራኤልም አሁን ሚስ ኢትዮጵያ እያሉ የሚያደርጉ በአሜሪካ ይሄ በሙሉ ይሄ ሁሉ ያመጡት የግሪክ culture ነው። መቼም አንድ ሰው እናቱን ራቁቷን እንድትሄድ የሚፈቅድ ያለ አይመስለኝም፣ ሞኝ ካልሆነ በስተቀር። ስለዚህ ይህ ሁሉ እንደዚህ አይነት ውድቀት የለም። ስለዚህ ለይሁዲ ነው እኛ ጨለማ የምንለው ለዚህ ነው። ክብር ያላትን ሴት፣ ጻድቃን የሆነችን ሴት ራቁቷን መላመላቶ ለዓለም ሕዝብ ሁሉ ፎቶ እየተነሳ ቪዲዮ እየተቀረጸ ለዓለም ሁሉ ሕዝብ ማስታወቅ እንደዚህ አይነት ይሄው ራሱ እኮ ከሰዎች መስመር መውጣት ማለት ነው። ስለዚህ የሰውን ክብር በቃ እንደ ተራ ቆጠሩት። እያንዳንዱ ሰው የተፈጠረው በጸለም ኤሎሂም ነው። በፈጣሪ አምሳል የተፈጠረውን ሰው ልክ እንደ ከብት ራቁቱን እንዲከድ ማለት ይሄ תרבות ይባላል። በሙሉ አሁን ዛሬ ያለን תרבות በሙሉ ግሪኮች ያመጡት ነው። ስለዚህ ነው ይሁዲ ለይሁዲ ጨለማም ነው። የዓለም ሕዝቦች ግን ተቀብለው እያየን ነው። ስለዚህ תרבות ከእኛም መጣ፣ ብዙ ወዲዎችን በዚህ መጣ። አሁን ዛሬ ሁሉ እስራኤል፣ מדינת እስራኤል የምትተዳደረው እኮ ዲሞክራሲ የሚለው ዲሞክራሲ ማን ያመጣው? ግሪኮች። מה זה ዲሞክራሲ? ሁሉም ሰው እኩል ነው። לא፣ ፈጣሪ ደግሞ ሁሉም ሰው እኩል አይደለም የሚለው። የዓለም ሕዝቦችና የእስራኤል ልጆች ብርሃንና ጨለማ ናቸው። ስለዚህ በ מוצאי שבת እያንዳንዱ ይሁዲ בין ישראל לעמים וביום እያለ የሚቀድሰው የዓለምና ብርሃንና ጨለማ አይደለም፣ ብርሃንና ጨለማ፣ የእስራኤል ሕዝብና የዓለም ሕዝቦች ልክ እንደ ብርሃንና ጨለማ ማለት ነው። በተአምር አንድ አይደሉም። አንድ ነው የሚል ይሁዲ ካለ እሱ ይሁዲን ለማጥፋት የተነሳ ነው ማለት ነው። በተአምር የዓለም ፈጣሪ ከዓለም ሁሉ ለይቶ እናንተ ቅዱስ ሕዝቤ ናችሁ ብሎ የመረጠውን ከሌላው ሕዝብ ጋር እንዴት ነው አብሮ የሚሄደው? በተአምር አይሄድም። ይህ ሁሉ ራሱ ያመጣው ምንድን ነው? ግሪኮች ናቸው ማለት ነው። ስለዚህ ግሪኮች ጨለማ ያልነው ለዚህ ነው። ሁሉም ሰው እኩል አይደለም። በተአምር እንዴት ነው ይሁድና የዓለም ሕዝቦች እኩል የሚሆኑት? በተአምር እኩል የማይሆነውንም ራሱ የዓለም ፈጣሪ ነው የተናገረው ለሰዎች። ስለዚህ እነዚህ ግሪኮች ከሃዲዎች ስለሆኑ ክህደትን ሁሉም ሰው እኩል ነው፣ ፈጣሪ የሚባል ነገር የለም፣ በተፈጥሮ እንደዚህ ሁሉም ነው፣ አንድ አይነት ነው። ስለዚህ አንዱ አንዱ የሚለየው የለም በማለት መጽሐፋችንም ልክ እንደ ሌሎች ዓለም ሕዝቦች ሁሉ ተርጉሞ የፈጣሪን ቃል እንደ ሌሎቹ ግለሰቦች በመጽሐፍ ውስጥ፣ በተለያዩ መጽሐፍ ውስጥ፣ በተለይ library ውስጥ እንዲኖር አደረጉ። ከዚያም የእስራኤልን ሕዝብ ደግሞ ወስደው ከሌሎቹ ጋር ምንም የሚለየው ነገር የለም ብሎ እኩል አደረጉት። ለዚህም ነው እኛ ግሪኮች ጨለማ ናቸው ያልነው። ስለዚህ ይህ ዲሞክራሲ የሚባለው በምንም ተአምር በይሁዲ ተቀባይነት የለውም። ስለዚህ የምንቃወመውም ለዚህ ነው። ይህን እያንዳንዱ ይሁዲ ማወቅ አለበት። ዛሬ מדינת እስራኤል ያለን ሕግ በሙሉ የግሪክ ያመጡት ፍልስፍና ነው። ከኦሪት ጋር በተአምር አንድ አይደለም።
ስለዚህ ይህን ሁሉ መለየት አለብን። ስለዚህ ከቶራ ሕግና ስርዓት የወጡ ሰዎች ናቸው ይህን በዚህ ሕግ የሚመሩት። በቶራ ሕግና ስርዓት የሚሄድ ሰው በዚህ ሕግና ስርዓት አይመራም። ስለዚህ የዚህ ላይ የተጻፈውን ስለ ספר እነዚህ እንግዲህ ቅድም የገለጽኳቸው ספר חיצונים ይባላሉ። ספר חיצונים ማለት ከነዚህ ከአራቱ መጽሐፍ ውጭ ያሉት በሙሉ ክልክል ነው። እሱ ብቻ አይደለም። ቶራ እኮ ከዚህ መጽሐፍ ውጭ አትጨምር አትቀንስ ተብሏል። አትጨምር አትቀንስ ከተባለ ሌላ መጽሐፍ ሊጻፍ አይችልም። በግዕዝም ሆነ በአማርኛ ወይም አዲስ ኪዳን ተብሎ ሊጻፍ አይችልም። ፈጣሪ ራሱ ነው የተናገረ። ስለዚህ አንደኛው ምሽና ሰነሃድሪን ይባላል። እንግዲህ በቶራ በቃል ማለት ነው። אפיקורס שמבזה תלמיד חכמים וכל שכן המבזה התורה עצמו בספר החיצונים ספר מינים כגון ספר אריסטו። እንግዲህ ספר አሪስቶ ማለት የሚባለው የግሪኮች የፈላስፎች ሁሉ አባት እንደሚባለው ነው። የእሱ ሁሉ የጻፋቸው መጽሐፍ ነው። አሪስቶ היווני וחבריו እነሱ ደግሞ የሚከተሉት ጓደኞች በሙሉ ከእሱ የወረሱት አሉ። ዛሬም ያሉት በዓለም ያሉት ፈላስፎች በሙሉ የእነሱ መጽሐፍ በሙሉ ובכלל זו הקורא בשירים של እነሱ ደግሞ የሚጽፉ ደግሞ እንትኖች አሉ፣ መዝሙሮች ወይም ሙዚቃዎች፣ እነዚህን ሁሉ መስማት ክልክል ነው ይላል። ቷቸዋል። ምሽና ቶራ בעל פה ማለት ነው። ቶራ በቃል። ስለዚህ እነዚህ ሁሉ ክልክል ናቸው ይላል። ከዚያም በ ספר ሌላ ደግሞ አለ מדרש נשא פרשה י"ד እና 4 እንደዚሁም ከነዚህ ከ24ቱ መጽሐፍት ውስጥ መንበብ መጽሐፍ ክልክል ነው ይላል። እንግዲህ አሁን ያው ባትሪ እያለቀ ስለሆነ ማስጠንቀቂያ እየሰጠኝ ነው። ሌላ ቀን እንቀጥላለን። ስለዚህ አሁን የተማርነው በሙሉ እንግዲህ መልሱ ምንድን ነው? ከይሁዲ ከዚህ ከቶራ ከ24ቱ መጽሐፍ ከተጻፉት ያጹት በሙሉ መጽሐፍት በሙሉ የይሁዲ መጽሐፍት አይደሉም ማለት ነው። ስለዚህ ግዕዝም ሆነ ግዕዝ አዘኛ ኢትዮጵያውያኖች ይዘን የመጣ ነው። ግዕዝም ሆነ እሱ ኦሪት ይባላል። ትርጉም ነው እሱ ኦሪት አይደለም። ኦሪትና ትርጉም ልዩነት፣ ስሙ ኦሪት ይባላል እንጂ ትርጉም ነው። ትርጉም የመጣው ምንድን ነው? ከግሪኮች አሁን ቅድም ከገለጹት ከዚያ የመጣ ነው። ስለዚህ ይሁዲ ይህን መጽሐፍ አይቀበለውም ማለት ነው። እንዴት ሲጠቀሙበት እንደነበረ እኔ እሱን አላውቅም፣ እነሱ መጠየቅ ነው። ምክንያቱም በኦሪት ሕግና ስርዓት መሰረት ከእነዚህ ከአራቱ መጽሐፍት ውጭ ወይም ከአምስቱ ኦሪት ውጭ ያለው ማለት ነው በሙሉ ኦሪት የፈጣሪ ቃል አይደለም፣ የሰዎች ቃል ብቻ ነው። የፈጣሪ ቃል ነው ብለው የሚመጡ ሰዎች ካሉ ይኸው አለን፣ ማስረጃ እናቀርባለን ማለት ነው። ስለዚህ በእነዚህ በትርጉሞች መጽሐፍ በሙሉ የምንማረው የሚማሩት ሰዎች በሙሉ ምንም ነገር ስለ ፈጣሪ ማወቅ አይችልም። የፈጣሪ ሕግና ስርዓት ማወቅ ፈጽሞ አይቻልም። ምክንያቱም አንድ የሚታወቅ ነገር የለውም። ምክንያቱም ልክ እንደ ታሪክ ነው የተጻፈውና። ስለዚህ ከዚህ ላይ ላጠናቅ፣ ምክንያቱም ባትሪም አልቆብኛል። ሌላ ቀን እቀጥላለሁ። ስላዳመጣችሁኝ አመሰግናለሁ። ሁሉም ሰው መስማትና ማወቅ መጠየቅ አለበት። መጠየቅ ያደርጋል ሊቅ። ስናውቅ ከእነዚህ ሁሉ ነገር መጠቀም እንችላለን። ስለዚህ የፈጣሪ ቃል አንድ ነው። እውነት ከሁሉም በላይ ናት፣ እሷም አንዲት ናት። ይህም የዓለም ፈጣሪ ቶራ ኦሪት ትባላለች፣ ወይም ספר תורה። ከሱ ውጭ እውነተኛ መጽሐፍ የሚባል ነገር በዚህ ምድር ፈጽሞ የለም። ይህን ከልባችን ማስገባት አለብን። ስላዳመጣችሁ አመሰግናለሁ። ኤሌዘር ድባር ኤሌዘር ድባሽ ከኢየሩሳሌም። ሻሎም ሻሎም።